ራሱ በጣም ተለያይተዋል። የእስክንድር ጽንፈኛ ደጋፊ ነው። ለምንድን ነው ከራስሽ ጋር የምትጋጭ?
ከእሱ ጋር አወራሁ። ለምን ትከራከረኛለህ? ራኪ ቤት አውርቼው በቃ እኔ የነ መሬና የነ ዘመነ የነ ሳሚ ባለድል ደጋፊ ነኝ አለ። ሁለት ውስጥ መብላት ትችላለህ እንዴ? ምረጥ አንዱን። የመሬ ወዳጆ ደጋፊ ሆነ እንዴት ድርጅት ውስጥ ትገባለህ?
አንቺ የምትነግሪኝ ነገር ሁሉ ግራ እያጋባኝ እኮ ነው። እኔ
እግዚአብሔር ነው፣ ጠይቀው ጠይቀው። እንዴ እኔ
እኔ አብረን ነው እኮ ጓደኛ። ይኸውልሽ ስልክ አሁን ይዘጋብኛል እንጂ አሁን ብደውል አገናኝሻለሁ።
ታዲያ ጓደኛ ሆኖ ነው እንዴ ስልክ የሚዘጋብህ? ምን ሆነሃል?
አይደለም፣ ይሄ ቲክቶክ ይዘጋል
ቤት ውስጥ ጋሽ ኡመርም ነበሩ። ጋሽ ኡመርም ቁጭ ብለው ነው የተነጋገርነው። ስልም ገሃድ ያወራነውን እኮ ወሬ ነው ማወራት። እኔ አላጋግም። እኔ
ግን ከመች ጀምሮ ነው እስክንድርን መደብደብ የጀመረው? ከመች ጀምሮ?
እኔ ምን አውቃለሁ? ያለውን ጭንብል ትላንትና ነው የሰማነው ሁላችንም እኮ።
በቃ ተሳስተሽ ነው። እሱን አጣሪ።
ማን ነው እስክንድር የሚደበድበው?
እግዚአብሔር ቅዱስ ነው።
ደወለልህ?
አይ ትናንትና ግን እየሰማሁት ነበረ ቤቱ እስክንድር ምናምን እንኳን ብዙ የሚናገር ልጅ አይደለም። እንደውም እስክንድር ነው ትክክለኛ ድርጅት የአማራ ድርጅት ያለው ደግፉ የሚል ልጅ ነው። ግን እንደዚህ አይነት ጽሁፍ የቆየ ከሆነ
ራኪ ቤት ቀን እኔም እንትናም ኔቨርም ነበር እኔ ጋር። መጨረሻ ላይ ምን አለ፣ አንተ የማን ደጋፊ ነህ አልኩትኝ። የሁሉም ስማቸውን የባየ ቀን ነው የሳሚ ባለድል። ከዛ ምን ይላል፣ ህዝባዊ ድርጅቱ ያወጣው መግለጫ ትክክል አይደለም፣ ምክንያቱም የትግራይ እንትን አሉበት በጦርነቱ ላይ ብሎ የተናገረውን ከየት አመጣ ወጥቶ እንትን ይበለን ሲል ጋሹ መር ገብተው እንዴት እንደዛ ትላለክ አንተ የድርጅት ደጋፊ ነው ወይ ሲሉት ማን ማንን ትደግፋለህ ብለን ስጠይቅ ዘመነንም እከሌንም ሙሉንም ጭምልቅልቅ አድርጎ ደግፋለሁኝ እኔ እኩል በአንድነት ካልመጡ ምናምን ምናምን ምን አይነት እንደ
አይ ሊና እንደዛ ማለት እኮ መብቱ ነው፣ መብቱ ነው። እንደዛ ማለት መብቱ ነው። ያ ግን እስክንድርን አይሳደብ እንጂ ነጥሎ ሁሉንም አንድ ላይ ፈልጋለሁ ምናምን ማለት መብቱ ነው። መብቱ ነው። ግን ከእሱ ጋር ፖለቲካ አለማውራት like እንደዚህ አይነት ሰው ምን መሰለሽ፣ በቃ የሆነ ወደ ታች እየሄደ ያለ ሰው ስለሆነ ዝም ማለት ላሽ ብሎ ማለፍ ነው እንጂ ይሄ ሲቀጠቅጥ ይቀጠቅጣል። መቀጥቀጥ ከጀመረ ይቀጠቀጣል። ካልቀጠቀጠ
ምንም አላለውም። እኔ ይሄን ሁሉ ውስጥ ሲጽፍ እኔ ጠየቅኩትኝ። በወሎ እዝ ላይ ወኪል ሆነ ልትገባ ጥያቄ አቅርበ ነበር። በዚህ አቋም ነው ወይ አልኩት። እንደውም አልፈልግም፣ ድርጅቱን አልደግፍም ምናምን ምናምን አለ። መብትህ ነው፣ ግን እንደዚህ አይነት ዓላማ እያለክ ባነሩን ባትለጥፍ አልኩትኝ። ምክንያቱም መሬ ወዳጆ ገደለ የተባለውን ሊከላከል ነው የመጣው ብለን ጠየቅ ነው። አካሄዱ ትክክል አይደለም። ከዛ በውስጥ የሚጻጻፈውን በውስጥ የሚሰራው እንደውም ከአማራ ዛሬ ጋር እኩል ቀን ነው የመጡት አሉ። እኩል ቀን ተመርጠው ይምጡ ምና ያ ሄደ፣ ይሄ ደግሞ አሁን ቦታውን ይዟል፣ እናየዋለን። አይ ትክክል ካልሆነ ትክክል አይደለም።
ማን ሄደው? ማን ሄደው?
አማራ ዛሬ
የት ሄደው?
አይ ብዙም የለም እኮ አለች እንዴ?
እኔ ምን አቅለታለሁ ነው የአማራ ዛሬ
እየተበተኑ እኮ ነው። ዘሜ ራሱ የለችም አሉ። ወዴት ሄደች?
ሱዳን ገባ አሉ።
ለምን እመውትሻለሁ? ሚጣ እንደ ልብሽ አውሪ። እኔ አንቺ መሰልኩሽ የፈለግሽውን ነገር መናገር ትችያለሽ፣ መብትሽ።
ሱዳን
እኔ ሰው
ዘሜ መሬት ላይ የለችም አሉ። የገበሬውን በግ ፈሽታ ፈሽታ ላሻል። ቆይ ግን እኔ ልጁ እንደዚህ አይደለም ሊና፣ ከምሬ ነው የምልሽ። ይኸውልሽ ምን አለው መሰለሽ በቲክቶክ ላይ እሱን አቋሙን እኔ እንደተረዳሁት ከሆነ ፋኖችን መናገር አይፈልግም። By the way እሱም ታጋይ ነበር። የዛሬ 2 ዓመት መሬት ላይ የነበረ ልጅ ነው እና ያው ምሬ ላይ ትንሽ ስስ ልብ አለው እሱ ላይ እውነትሽን ነው። እኔ ግን ገብቼ እሱ ቤት እኔ
ሳሚን አስገብቶ እስክንድርን የተሳደበ ሳሚ ቤቱ ላይ አዎ፣ ይሄ ትክክል
እሱ እውነቱን ነው። ሁሉንም ነው by the way እውነትሽን ነው። እዚህ ላይ ትክክል ነሽ። ሁሉንም እያስገባ እንትን ፋኖችን ምናምን ያስተቻል፣ አያስቆምም። ያው እንደዛ አይነት ነገር
አላወኩትም። ሀራ ማን ነው ሀራ? ይሄ ኮፍያና መነጽር ምናምን የሚያደርግ ነው።
አዎ።
ይሄ ወጣት ነገር ቀጭን፣
ኧረ ወፍራም። እስቲ ፎቶውን እስቲ ለጥፉና አሳዩት። ሰላሚና አለሽ? ጥቁር መነጽር የሚያደርግ በእኩለ ሌሊት።
ግን የምር ነው እንደ ሚጣ እስኪ ሚጣ ልጠይቃት። ሚጣ የምር ነው እንደ ወደ የሱዳኑ ነገር ሚጣ ነው ከራሷ መስማት እንፈልግ።
ማናት ሚጣ? ሚጣ ማናት?
የሱዳኑ ነገር
ሱዳን አይደለም ኡጋንዳ ነው brother።
ነው ሱዳን ያለው ተብሎ
በሱዳን አድርጎ ወደ ኡጋንዳ ገብታ ይሆናል። ዘሜ እሳቱ ጉማ
መለስ ዜናዊ አሉ ፋኖ ነፃ ሲወጣ ሳምሶናይቷን ይዛ ልትገባ።
No፣ አይ ዘሜ እኮ G+2 ቤት አላት እንትን ያኔ ግንቦት 7 እና ብርሃኑ ነጋ ምናምን አንዳርጋቸው ጽጌ ለልፋትሽ ምናምን ብለው ገዝተውላት ነበር ሩዋንዳ እያለች፣ ምን ነው ኡጋንዳ እና ወደዛ ላሽ ብላ ይሆናል።
እኔ በእውነት ኡጋንዳ፣ ቡሩንዲ፣ ሩዋንዳ ምናምን እኔ አሮ ነው የሆነ ሰፈር ነው የሚመስለኝ። ባይዘው ሀገር ራሱ አይመስለኝም። ምን
እንዴ ኩላሊት በሽተኛው መግለጫውን ያወጣ እንዳለ አይደል እዚህ ቲክቶክ ላይ የሚመጣ? እሱም እኮ ኡጋንዳ እኮ ነው ያሉት የዘሜ እስትንፋሶች መጠለያቸው ነው እንግዲህ። ሁለተኛዋ መራዊ ነች ኡጋንዳ። ብዙዎች አሉ እዛ። እስክንድርን በይበልጥ ይገደል ምናምን እያሉ ዜና እንትን የሚሉት ኡጋንዳ እኮ ነው ያሉት። ኤኬ አታውቂም እንዴ brother?
እኔ ምን አውቄ።
እናንበርብር እናንበርብር።
ስሙ ማን ነው? ይሄ ሊና፣ ይሄ መግለጫውን ያወጣው ድምፁን አጎርንቶ ምናምን ይሄ ኩላሊቱን የሚያመው።
ታመው ነው መግለጫ የሚያወጣው።
አንድ አለ አዎ፣ እንትን ላይ መረጃ ቲቪ ላይ እንደውም የሆነ interview አድርጎ ነበረ። ቡቺን ሲያባሯት ስሙ ጠፋ። እስኪ ከታች ጻፉ።
እንትና ማን ነው ስሙ?
ሞገስ፣ ያ ሞገስ።
ኩላሊት ያመዋል ሞገስ።
ታዲያ በየሳምንቱ ኩላሊቷን ውሃ እያሳጠበች እኮ ነው ዜና የምታነበው።
እንደዛ ታጥቦ ነው የሚጮኸው።
ያው ወላቀ ወረደ እንጀራ ፈትፍቶ ሊበላ።
የእናንተ ግፍ ደግሞ ለየት ያለ ነው። ታጥቦ ነው ወይ የሚጮኸው? ኧረ አይደለም።
ኩላሊቱን እየታጠበ እኮ ነው ዜና የሚያነበው።
ሌላ የተመታች ነች እኮ እግዚአብሔር። ታጥቦ ነው ወይ የሚጮኸው? አይ እንትን ብሎ ነው ቆሸሽ።
ውሸት ነው። ብሩ ብሮ ነው ብሮ። አይ ኩላሊት ያመመው ሰውዬ እኮ ይቀዘቅዛል። እኔ ትላንት ጎኔን ብርድ መቶኝ እንኳን መቆም ጎይ ኩላሊት ነው ምናምን ስል ለቀቀኝ። እንትን አሽቸው ማለት ነው። ታጥቦ ራሱ
እባክሽ ሂጂና ተመርመሪ፣ ኩላሊት ሊሆን ይችላል። ኦ እቺ ዊዝ ከሊፋ።
ቆይ ያ ሰላሚና።
እቺ ዊዚ እቺ ናት፣ እቺ ናት ዊዚ እቺ።
አሁን ይሄ ከታች ያለው ባነሩ የመሬ ወዳጆ ናት። አየሻት? ምንድን ነው የሚያካሂደው ነው ጽሁፉ ነው ደግሞ። እኔ አሁን ተይ ስላላችሁኝ ቶሎ የምተው ሰውኜ ነው እንጂ ይዤበት ነበር የማድረው።
እስኪ ኡጋንዳ ደርሳለች ይላል። የዋ ናቸው። እኔ ታሳዝኑኛላችሁ እኮ።
አይ ከምር እንትና ሊና፣ ይሄ ልጅ እንኳን እኔ ብዙም አይጎረብጠኝም። እኔ ይኸውልሽ ምን አስባለሁ መሰለሽ ሊና፣ እኔ group የለኝም ታውቂያለሽ፣ ሁሉ ጋር ዘውነኝ ያው እስኪውን በአካልም ሁሉንም ነገር ስለምናውቀው እስከ ቀራኒዮ ነው። ግን የዚህ ልጅ ምንድን ነው አስተሳሰቡ በይበልጥ ያው የቤተ አማራም ልጅም ስለሆነ
Follow ማድረግ እንዳረሱ follow።
ማነህ?
Follow ሊለምን ነው እንደ ገባ።
ናውጣ ናውጣ።
አይ እና ልጁ የሆነ መሀል መሀል ላይ ነው ያለው እና አንዳንዴ እውነት ነው። እኔ ብዙ ጊዜ መክሬዋለሁ እንዳንተ አይነት እንትን እንደውም ወርከው በሁለት በቀኝም በግራም በጥፊ የሚመታ ሰው ቢኖር እንደ እሱ አይነት አስተሳሰብ ያለው ነው እና ለሁለት ተሰንጥቆ እየተገዳደለ ያለን ቡድንን መሀል አመጣለሁ ማለቱ ወይ አንዱን አቀኛውን እንትን ደግፍ ብዬው የሆነ ሰዓት ላይ ተስተካክሎ ነበረ። አሁን ግን እኔ እንጃ ያለውን አቋም አላውቅም። ግን ልጁ ብዙም መጥፎ አይደለም brother ኤኬ፣ ልጁ ጥሩ እንትን አይደለም፣ ክፉ አይደለም። ይሄን ያህል እኔ እስከማውቀው ድረስ ማለት ነው። አይጎረብጠኝም የሱ።
ነገርኩህ እኮ ሳንጃው፣ ይኸውልህ አንደኛ ነገር ምን ታውቃለህ? የሰው ልጅ ማለት ነው መብቱ ነው የፈለገ ይሄን ሁለቱም አንድ ይሁኑልኝ ማለትም መብቱ ነው። ያንን ነው የምደግፈው ማለትም መብቱ ነው። ማንንም እኮ ማስቆም አንችልም። ግን በዚህ ጋር መጥቶ ግን የራሱ በዛ በኩል ሰላም ፍቅር ምናምን እያለ በዚህ ጋር መጥቶ ደግሞ እንደዚህ ተሰራ፣ እንደዚህ ተደረገ፣ እንደዚህ ተደረገ የሚለው
ይሄን ጽሁፍ ምንድን ነው እስክንድርን እንዴት እንደምንመታው የእስክንድር የኮሎኔል ሙሀቤን ቁጥር ስጡኝ ምናምን አሁን የጻፈውን ሁሉ ባወጣ ይሄ እንደዚህ አይነት የጭቃ show እኔ አልቀበልም። በውስጥ
ይሄንንማ እንደዚህ ብሎ የጻፈው እሱ ከሆነማ በደንብ
No ከጻፈማ ይቅርታ ይጠይቃል።
ራሱን የጻፈው ክርስቶስን እኔ ከታች ነው የላኩልኝ። መቤቴን ተሰጥቷቸው ማለት ነው። ሌላም አለ እኮ በጣም የሚያስጠላ ጽሁፍ እስክንድርን እንደዚህ ትምከቱ ደቋል፣ ወድቋል፣ ይወርዳታል፣ አማራ እንዲሆናል እነከሌ ኧረ እንዴት ያስ
ሊና፣ እኔ እኮ አሁን እኮ ጀጅ ማድረግ ያልፈለግኩት ታውቂያለሽ፣ መጥቶ እስኪ እንጠይቀው፣ share አድርጉለት እስኪ ለፋኖ ሀራ ለሚለው share አድርጉለት።
እንትን አለበት የሆነ የወሲብ ችግር አለበት ልጁ።
እስኪ የሰባተኛውን ሳቢው።
አብዛኞቹ እንደዚህ ስንፈት ምናምን ያለባቸው ሰዎች።
አይ ፖለቲካ እንስራ ስድብ ይቅር።
እንደዚህ
አይ የሰባተኛውን ሳቢው ከታች ስልክ ምናምን ብሎ ወረደ።
የበለጠ ፖለቲካ።
እንጀራ
ኮሎኔል ሞሀቤ ተሳስቷል ብሏል እኮ እንደዚህ ሁሉ እ? Okay። አይገባም። እሱ እኔ ጋር ብቻ ነው ማለት ነው።
Connection በቃ የማሾች ህዝብ ያሉንም እንትኑን ስሙ ይሄ ገቢ ማሰባሰብ
ላክልኝ እስቲ። እኔ ያላኩልኝ ቦታው የት? ማስታወቂያ ተሰራ እንደ ኢትዮ 360 ላይ?
Never Give Up ለጥፎታል መሰለኝ። አሁን አይቼው ነበር።
አዎ፣ በ Never Give Up ቤት።
ሊና እንዴት ደፍሮ አንቺ ጋር ገባ ይሄ ልጅ፣ ወላቃው ልጅ? እኔ ስገባ እኮ ይወጣል።
አላውቀውም እኮ ዛሬ ነው ያወቅኩትኝ። እመቤቴን አላውቀውም። ከዛ ማነህ ስለው አቅሻለሁ እኔ አንቺ ያው ማረግ መሰለኝ ጋ አብራችሁ አንድ ላይ ነበርን አለኝ። ታውቀዋለህ? እኔ አላውቀውም። ከዛ ስትሳሳቺ ነው አለኝ። አሁን
እኔ ስገባ ዘሎ ይወጣል ልጁ። እኔ ገባ ስል ምናምን አውቀዋለሁ፣ ያቀኛል። እኔ ስገባ ይወጣ ነበር እና አንቺ ጋር ገብቶ ሲያወራ ሳየው ገረመኝ። ተመችተሽ ነው?
ቤት የመጣ ማን ነበር ስሙ? ኤልያስ።
ኤልያስ ና ግባ።
ኤልሻ ና ግባ።
የራሱን ከንፈር እየሳመ fun የሚያደርግ ልጅ። ፋኖ ሀራን እስኪ share አድርጉለት። ፋኖ ሀራ ትፈለጋለህ brother። የአንተ ጽፈ ከሆነ እንዴ እንደዚህማ እንደዚህ የሆነ ጭንብላ ምናምን ሆነ ነው ለካ እስከዛሬ። እኔ እኮ support አደረገው ነበረ ማላ አትቁም።
ባየ ቀናው አለ። ሌላ ኧረ 10 ጽሁፍ ነው የተላከልኝ ብታይ ከማን ጋር record ሁሉ አለ። ምን ታመጣለህ ምናምን አሁን አማራው አንድ ይሆናል። እስክንድር ነጋ ኧረ የሚናገረው ራሱ ከሱ የሚጠበቅ አይደለም። በጣም ነው የሚደብር የጻፈው ጽሁፍ። እናንተ ፋራ ናችሁ እንዴት ታች የምትጽፉት ሁሉ እኮ ትላንት አሁን እኔ ትላንትና ጭራሽ ደግሞ ማነው አቢሲኒያ ከኔ ጋር ስለዋልክ ነው ትላንት እንደዛ የያዙ ተብሎ አሉ ሁለት የቤት ሰራተኞችን ይዞ እኔን መሳደብ ምናምን ምናምን። እኔ እዛው ለአቢሲኒያ ሰራተኞች እኔ መልስ አልሰጣችሁም እና እኔ ሲያወራም ከአቢሲኒያ ጋር አልሰማውም፣ እግዚአብሔር በሚያውቀው ማለት ነው። አጋጣሚ ተወራ፣ ሳሚ ቤትክ ለምን ገባ ምናምን ብለን ጀመርን። ጭምብሉ ተገፈፈ። እንግዲህ እኛ ምን እናድርግ? ከዛ እናንተ ምናምን አለ። እኔ ደግሞ የወሎ እዝ መሪ አድርጉኝ ብሎ አሜሪካ ደውሎ ምን ደውሎ ምን ደግሞ የሚደውልበት ሰዎች ይነግሩናሉ ማለት ነው። አዎ በቃ አልፈልግም፣ እንደውም ድርጅቱን አልደግፍም አለ። ከተቻለ መሬን ስትለጥፍ የባነሩን አትለጥፍ የህዝባዊ ድርጅቱን እንደ ደጋፊ አልኩት አለ። ከዛ ያልሳካለት ሲል በኮሎኔልን በስልክ አገናኙኝ። ባየ ቀናውን አናግሬዋለሁ። ጌታ አስራደ ኧረ ስለ ጌታ አስራደ ሁሉ የጻፈው አሉ። ያው ስለ ይቅር ብዬ ነው እንጂ ሌላ ትኩሳት እንዳይሆን እንጂ ስለ ጌታ አስራደ ራሱ የጻፈው ጽሁፍ ይደብራል በእውነት። እና ሀራ ያው እኔ ብዙን አላወጣብክም፣ እስክንድርን የተናገርከውን ብቻ ነው የምናገረው፣ ሌላውን አልናገርም። ስለ ባየ ቀናው ያው በእግሩ ተመቶ ጠላ ሊጠጣ ሲሄድ እግሩ እንደተመታ አውቃለሁ እኔና አሁን እሱን ጀግና አድርገ ቤት እየታከመ ያለ ሰውዬ ከእስክንድር ጋር ወዳድረ ስትናገር እኔ ግራ ነው የገባኝና እባኮትን አቶ አራ ማስታረቁ ስዊድን ላይ ቁጭ ብለው ሽምግልናዎት ይበቃል። ካልተውክ የምትጻጻፈውን ካልተውክ እንግዲህ እንገጥማለን። ቅዳሜ ገበያ ገጥመናል። ነዋን አማራን ገጥመን ነበረ። ማን ያልገጠምነው አለን? አሁን የጌታ አስራደን ብጽፍ ብለጥፍብህ ሌላ ትኩሳት ይነሳል ብዬ ነው የተውኩት እንጂ ጽፈሃል ስለ ጌታ አስራደም ራሱና ያው የምትችሉት እስክንድርን ስለሆነ ያው እስክንድርን ለጥፍ ያለው ያደረግከውንና እባክዎትን ተጠንቀቁ። እንዲህ ሚዲያ ላይ የምትመጡ ሰዎች ትልቅ ቦታ ላይ እንግዲህ ካለ ከመሬ ጋራ ከገዱ ጋራም ትጻጻፋለህ ተብሏልና እባክህን ከኛ አናት ላይ ውረድ። እኛ የመሬ ደጋፊ ብትሆን ባትሆን ያው በሃይማኖትም በባህልም ከትግራይ ጋር ስለምትዋሰኑ እኛ ደግሞ አማራዎች ስለሆንን እኛ ሃይማኖታችንም እምነታችንም አማራነት ስለሆነ ያው እንግዲህ እኔንም ቅዱኝና ትላንት የሆነ ነገር ተቦትርፌ ቀርታችሁኝ ነበረ። ቃለ ሕይወት ያሰማልን ሊናዬ። እንግዲህ የላካችሁልኝ ሰዎችም ይሄን ጽሁፍ በጣም ነው ማመሰግነው። ትላንት ሰምቼሽ ነው ብለው በሰው በሰው ይኸው የሚጽፍልን ከታች ነው ብለው የጻፋችሁ የላካችሁልኝ በሰው አማካኝነት በጣም ነው የማመሰግነው። ሂድበት እስቲ ባንጃው።
እቺ ኤልሳ የምትባል አንድ ሰገጥ ያለች እስክንድርን በእውነት እኔ ከፈጣሪ በላይ ሁላ እንትን የምትለው ነው የሚመስለኝ። አማራ እንዲህ ይሆናል፣ እስክንድር ግን አየር ላይ ተንሳፏል ምናምን። ይኸውላችሁ እዚህ ጋር እኔ ቆይ ፋኖ አራ ቢመጣ መረጃ ማን እንደሚገጨሽ ግን ንገሪኝ እስኪ ሊና። ማን ነው እንደዚህ አይነት ማን ይሄንን የሰጠሽ? አሁን ይሄን መረጃ ማን ነው? አንቺ ብዙ መረጃ ታገኛለሽ።
እና ይሄንም ልንገርህ፣ ተወረ ባንጃው ተውት ሳንጃው።
አይ ማለት ያው እንደዚህ ማን እንደሰጠሽ ባውቀው ደስ ይለኛል። ግን ልጁ ቢገባና በጠይቀው ደስ ይለኛል። ምክንያቱም ድርጅቱን በጣም ነው የሚደግፈው። እንደውም የነዘመነ ቡድን ያስቸገረው አስረስ ማሬ ምናምን እያለ አብረን ነበር። እንደውም እሱ ቤት እየገባው ምናምን የቀጠቀጣቸው ነበረ። ምሬ ራሱ ተላላኪነትን አቁሙላ ብሎ ደፍሮ ሲናገር ነበር የሆነ ሰዓት ላይ። ግን አንዳንዴ እውነትሽ ነው። የሆነ ሰዓት ላይ የሆነ ነገር ያወራና በነጋታው ደግሞ አጀንዳ ሰጥተውት ነው መሰለኝ ሌላ ነገር ደግሞ ይዞ ይመጣል። ያው ልጁ አቋም የለውም፣ ግን ያው እኔ ብዙም አይገሮብጠኝም። ያው በይበልጥ ህዝባዊ ድርጅቱ ላይ ያሉትን ሰዎች በመጥፎ ሲናገር ሰምቼ አላውቅም። ካለ እስኪ ቪዲዮ ላኩልኝ። እኔ ሁሌ ቲክቶክ ላይ ምናምን አላየውም እና መሬት ላይ አንዳንድ ሰዎችን ያገኛል። በኮሎኔል በኩል ያሉትንም በዛ በኩል ያሉትንም መሬት ላይ ያሉትን ፋኖች አይናገርም። ግን በይበልጥ የተገንጣዩን ቡድን ዘመነን ምናምን ሲቀጠቅጥ ነው የማውቀው።
በጣም አለ ምናምን።
አውቆ ነው ሳንጃው ሲያውቆ ነው ሲያስመስል ነው ምናምን። አይ ያስመስልም ከሆነ እኔ አላውቅም brother።
አይ እንዴት መሰለ፣ እኔ ልክ የህዝባዊ ድርጅቱ ውስጥ ምሰራ ምናምን አድርጎኛ አንዲት TikToker፣ አንዲት ቀንጠልባ፣ አንዲት ደጋፊ ነኝ። እኔ ምንም አያገባኝም፣ ግን እንደ ደጋፊነት እንትን እላለሁኝና አንቺ ምናምን በቃ እኔ ድርጅት ውስጥ ኮሚቴ ሁሉ እኮ አድርጎኝ እንትን ምናምን ሊመታኝ ፈለገ ማለት ነው ትላንትና። እኔ እንደ ባንጃው እንደ ሳንጃው እንደ አንድ ሰው ደጋፊ ነኝ። እዚህ ጋር ምንም ነገር የለንም።
አንዴ ቆይ ሊና፣ እኔ አንድ ነገር ልንገርሽ። እኛ ከክልል ውጭ ለተወለደውም ክልል ውስጥም ላለው እንደ አማራ ከሆነ ከአማራ ድርጅት ውጭ ታዲያ የማንን ድርጅት ነው የምትደግፊው? የሰፈርተኞችን የእድር ነው የእድር ድርጅት ነው የምላቸው የእነሱን የሚደግፍ
ባንጃው እኔ
እንደውም እኔ ምሬ እንደውም ተንበርክኮ ይቅርታ መጠየቅ አለበት። የኮሎኔል ሟባን ብቻ ሳይሆን በመግለጫው ላይ ወልቃይትን ብሎ ራሱ መጨመሩ፣ አንተ ሰፈርተኛ ከሆንክ ስለ ወልቃይት አይመለከትም። እኔ አንድ ነገር እዚህ ጋር ልናገር፣ እንደውም ፖለቲካ ውስጥ ከተትሽኝ ሳላስብ
ቅጠሪኝ ብሎሻል፣ ለምን እምቢ አልሽው? መቼ እኔ እንደዛ ላይ
ቆይ ልንገራችሁ፣ ስሙ። እዚህ ጋር እታች ያላችሁ በይበልጥ ይሄ የተገንጣዩን ቡድን ደጋፊዎች ማለት ነው። የጎንደር ፋኖ፣ የጎጃም ፋኖ፣ የሸዋ ፋኖ ምናምን ብለህ ተገንጥለህ ያለ ከህዝባዊ ከአማራ ፋኖ ህዝባዊ ድርጅት ውጭ ያለ የሚመለከት ስለ ቀበሌ ነው። እኔ እንደውም እኔ ሙሉንም ጎጃምንም አልሰጠውም ለዘመነ ለአስረስ ማሬ ቡድን፣ ግን ከተመለከተም ጎጃም ላይ ለሚፈል ሌላ ቦታ አያገባም። አዲስ አበባ ምናምን አያገባም። አንተ ተጠሪነት ለጎጃም ነው ካልክ ምሬም ያው ራያ አካባቢ ነው ያለው። ስለ ራያ ነው እንጂ የሚመለከትን ስለ ወልቃይት ወልቃይትና ራያ ምናምን በድርድር እንሰጣለን ማለት በጣም ስህተት ነው። አንተ የራያ ታጋይ ነህ። ስለ ሌላው አማራ አይመለከትም። ወሎ ቤቱን ዘግቷል ብለህ ምን አገባ ስለ ራያ ስለ ወልቃይት? በዛ በኩልም በቃ እነዚህ ተገንጣዩ ቡድን የሚመለከተው ስለ ሰፈሩ ነው እንጂ ምንም አይመለከተውም። አንድም መሆንም አትችሉም። እዛው ሰፈር ላይ ጎጠኛን ይዘህ ታለቅሳለህ እንጂ ምንም የምታመጣው ድርጅት የለም ወንድም ላይ ከመተኮስ ውጭ። ያን ነገር ደግሞ እነሱ በመግለጫ ሰጥቷል። ከዚህ በኋላ እንታገስም ብሏል። እየመጣ ጥቃት እፈጽማለሁ በእኔ ድርጅት ውስጥ ካልገባችሁ እያላችሁ የስቅጥና ፖለቲካ የተላላኪ ፖለቲካ የሚያደርግ እኔ እንደውም ሲጀመር
መዓዛ መሐመድ በአንድ ቤት ውስጥ ሁለት ሁለት አደረጃጀት የለም ብላለች። እሷ ባለች በሶስተኛው ቀን ጦር የከፈተው።
እኔ እኮ የሚገርመኝ እንግዲህ
ሰገጤ ሌባ ሁለት ነጥብ ምናምን።
እነሱ እኮ ነው ምሬን የሚባል የሚዘውሩት። የሆነ ሰዓት ላይ ማነው ይሄ ውጭ ሀገር ያለው ማነው ይሄ ምክር ቤቱ እነሱ ናቸው ጥቁር አስፋልቱን ይዞ ከመጣ ምናምን ቁጭ አድርገው ያደራደሩታል እንደ ህፃን። እንዲህ የአማራን ክብር ራሱ እኮ ያሳጣ ነው። By the way ያው ነጋዴ የአማራ ትግል ላይ ሲገባ ያው ትርፍ ሲያገኝ ወደ ትርፉ ነው የሚሄደው እና
መሬ ወዳጆ ልንገር፣ ስለ መሬ ወዳጆ።
አርፎ አረቄውን ቢነግድ ይሻለዋል።
ቆይ ቆይ፣ መሬ ወዳጆ አረቄ ሲሸጥ አሉ። ከዛን ሊመጣ ሲፈልግ SIM card ኡ
ጌታቸው በየነ ትክክል።
በ5,000 ነው የሸጠው። ለምን ስላቸው እንዳለ ሴሙ ላይ ያለው customer ኦቹ ሴሙ ላይ ስላለ ምናምን ክርስቶስን እውነተኛ ታሪክ ነው የምነግርክ። እና ይሄ ሰውዬ ጠዋት ሲነሳ ማማ ላይ ወጥቶ በሚሊየን 30 40 ሚሊየን ብር ተሰብስቦ ተሰጠው። ለምን ወንጀል ሰርቷል፣ ነገ ይጠየቃል።
ገባ? ትናንት አረቄ ሳውዲ አረቢያ ሲሸጥ የነበረ ሰውዬ ዛሬ የትልቅ እዝ መሪ ሆኖ እነ ጀነራል እነ ኮሎኔል መናቅ ጀመረ። ሳውዲ ላይ አረቄ ሲቸበችብ የነበረ ማለት ነው አንድ ነጋዴ። ከዛ ልመናው ደግሞ system ኡ እኔ ቅማል ኩንታል ቅማል በልቶን ምናምን፣ እኔ እንዴት እንዳፈርኩኝ፣ ድሮም አልወደውም፣ ጠላሁት ጠላሁት። አሁን ወሎ አንድ ነው። ገዱም ማን ነው ደግሞ የአዲስ አበባውን ልጅ ማን ነው ሀብታሙ አያሌውን አምጥተው ከገዱ ጋር አድርገውት፣ ገዱም ቢያገኘው ሀብታሙ አያሌው ሊገለው የሚፈልግ ሰው ነው። አምጥተው እንዲህ ወሎ ከክልሉ ውጭ ያለ ምን አገባው እንደ ሀብታሙ አያሌው ክልል ውስጥ ነው እንደ የተወለደው? የአዲስ አበባ ልጅ እኮ ነው። የአዲስ አበባ ልጅ።
ጭውቴው አልገባሽም። ምን መሰለሽ፣ አሁን ይሄ የብአዴኑ ክንፍ ምን ይፈልጋል መሰለሽ? መተካት ይፈልጋል። የሳልሳይ ብአዴን የምንላቸው በቃ ስልጣን የሚመኘው ምሬን የፈለገ ስልጣን ምናምን ብሰጪው በቃ አረቄ ከመጠጣት አያቆምም። በቃ እዛው ራያ አካባቢ የሆነ የቀበሌ አስተዳደር የሆነና ምናምን እዛው አረቄውን እየጠጣ ስለሌላ even እንኳን እዛ ራያ አካባቢ ላለው አማራ ራሱ ያ ኮረፌ ምንም እኔ እንጃ ገለምሶ ምንም ይቃም እኔ ይጠጣ አላውቅም።
ኮረፌ ነው የሚወደው አሉ። አረቄ
ግን እዛ ቁጭ ብሎ ምናምን ለህዝቡ እንኳን ዴንታ ያለው አይደለም። ገባሻ? ግማሽ ራያ እኮ በትግሬ ተወሮ እሱ ወደ ታች ተመልሶ ወደ ደቡብ ወሎ መጥቶ ኮሎኔል ሞአባ ላይ ጥቃት የሚፈጽም ሰው ነው። አንደኛ ተላላኪ የሆነ ሰው በአማራ ትግል ላይ አስፈላጊ አይደለም። ገባሽ አይደለ? እኔ እንደው እንደ አማራም ካሰብሽው በምሬ በዚህ በተገንጣዩ ቡድን ተስፋ የአጭበርባሪ የአማራ ብሔርተኛ ነኝ የሚል ብሔርተኝነትን ያልተረዳ ሰፈርተኛውን ተስፋ የሚያደርግ አማራ ካለ ሞኝነት ነው። እኔ በእነሱ እንትን አይልም። እኔ ደግሞ በተቃራኒ እዚህ ጋር እንደ የተጻፈ አይቻለሁ እና እስክንድር ምና ያውላ የአማራ ድርጅት ውስጥ ያሉ ኮሎኔል ሞአባ ስለ ወልቃይት የማውራት መብት አላቸው።
እኔ አምንባቸዋለሁ። እኔ አምንባቸዋለሁ ጋሼ።
አንድ ነገር ልንገራችሁ። ኮሎኔል ሞአባ ያውላችሁ አማራ ፋኖ ህዝባዊ ድርጅት የአማራ ስለ አዲስ አበባ ማውራት መብት አላቸው። ከክልል ውጭ ስላለው አማራ ኮሎኔል ሞአባ፣ እስክንድር፣ ታላቁ እስክንድር ነጋ፣ ፕሮፌሰር ጌታ አስራደ፣ አርበኛ ደረጀ በላይ እዚህ ድርጅት ውስጥ ያሉት ስለ ሁሉም አማራ በኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭ ስላለው አማራ የማውራት መብት አላቸው። ድርጅታቸው አማራ ስለሆነ ማለት ነው። ምሬ ካወራም እዛ ራያ አካባቢ ስላለው ነው። ስለ ራያ አይመለከተውም። ስለ ወልቃይት ወሎ ቤቱን ዘግቷል ብሎ ምን አግብቶት ነው 800 ሜትር ወይ 400 ሜትር ሄዶ ወልቃይትና ራያ ላይ እንደራደራለን የሚለው? ምን አገባው ስለ ሸዋ ስለ አዲስ አበባ? ምሬ በር ዘጋው ስትል እኮ በቃ ያ ነው ሰፈሬ እኮ አልክ እኮ። አሁን ዘመነ እስኪ mute አድርገህ
የአማራ ብሔርተኝነት ነው። Idea ነው። Ideally ይመለከቷል። Ideally Ideally ነው።
ጎይቶ ምን አስገባሻት?
ብሔርተኝነት ያ ነው። ታዲያ የግድ ድርጅት መመስረት አይጠበቅብህም እንዲመለከት።
ጎይቶ mute አድርጊ brother። አይ ችግር የለውም። እኔ ዛሬ ረጋ ብዬ ነው የማወራው።
እናንተ የተሸወዳችሁት እንደዛ ነው። ድርጅት ስለመሰረትክ ብቻ የሚመለከት ይመስላል። አይደለም። እኔ አሁን ይመለከተኛል። ድርጅት የለኝም። እኔ
እስኪ mute አድርግና ታወራለህ። ችግር የለውም። ዛሬ ሊና ቤት ነው፣ ስድብ የለም። በጨዋ መልክ እናወራለን። ይኸውልህ አሌክስ ዛሬ እስኪ በስነ ስርዓት ስምህ ልጥራ።
ያልገባችሁ ያ ነው።
አሌክስ ይኸውልህ ስድብ የለም።
ስድብ የለም። አልገባኝ። የሊና ቤት ውስጥ አይደል ዋናው ስድብ ያለው?
አሌክስ ግን አሌክስ ግን ሰሞኑን አማራ
ስድብ የሚመረተው እዚህ ቤት ውስጥ አይደል እንዴ? ባየቀናውን የተናገረችውን እኮ on record አለ።
እኔ ግን
ዛሬ የተናገረችው፣ ዛሬ ስለ ባየቀና የተናገረችው ሰላሚና የምትባለው እዚህ ቁጭ ብላለች። By the way ዋጋ ትከፍላለች። Serious ነው የማወራላችሁ። ስለ ምሬ ከዚህ በፊት ተናገረች።
ቁልቋል እየበላ
ስለ ባየ የተናገረችው ግን ዋጋ ያስከፍላታል። ማንን? አንቺ እንትና ሌላን አያገኟትም።
እስኪ mute አድርግ አሌክስ።
ሰላሚናን ግን ያገኟታል።
እስኪ mute አድርግ እባክህ አንተ።
ትገኛለች። የጊዜ ጉዳይ ስለሆነ ማለት ነው።
ሴትዩን በምን ታውቀዋለህ አንተ? አሁን
እሱ ችግር የለውም። እሱ ችግር የለውም። እሱ ችግር የለውም።
ድምፁ ሰምተናል፣ ድምጿን ሰምተናል።
እሱ ችግር የለውም። ችግር የለውም። ችግር የለውም። እሱ የጊዜ ጉዳይ እኮ ነው አይደል? የጊዜ እናቱ ይሄ የአዲስ አበባ ጉዳይ አይደለም። ባየ ቀን ስትናገሪ የምን ጉዳይ እንደሆነ ይታወቃል።
እስኪ mute አድርግ አንተ።
ቀናው ክርስቶስን ጠላ ቤት ሲሄድ ነው እግሩ የተመታው። እመቤቴን እውነቴን እኮ ነው ማውራት፣ ውሸቴን መስሎ ነው? ተዋግቶ አይደለም። እውነቴን እኮ ነው የምነግርህ። እኔ ዋጋ
እሱን ያንቺን መረጃ ከፍለሽ የምታወጫቸው መረጃዎች ከሆኑ እሱንም ያው ስትቆነጥጭ ተውጫለሽ ብዬ ነው የማስበው። ስትቆነጥጭ ገባሽ?
አሌክስ mute
ምክንያቱም አሁን ተስፋ እኔ እናንተ ተስፋ ቆርጣችሁ፣ እኔ እኮ እነ ሰለሞን አጠና እንደዚህ ቢሉ ችግር የለውም። የእናንተ ተስፋ መቁረጥ ነው። ተስፋ ቆርጣችሁ ድጋሚ ተመልሳችሁ ወደ ስድብ ገባችሁ።
እኔ እኮ ትመቸኛለች።
አመራርን ወደ መዝለፍ የምትደግፉት ድርጅት አለ አይደል? እንደነ ዋና አማራ አይደላችሁ። ዋና አማራ የሚባሉት ዋን TPLF ኦች social base የላቸው። እናንተ የምትደግፏቸው ጌታ አስራደን እየደገፍሽ ሰለሞን ማን ነው እንትናን መሳደብ በዚህ ያህል ደረጃ ማዋረድ፣ ክብሩን ማሳነስ ዋጋ ያስከፍላል።
አላዋረድኩም። እኔም
እናንተ ያልገባችሁ የፓርቲ ነው። Social በዛ ላይ ደግሞ social base የምትደግፍ አካል አለች።
ዮሪ እኮ ዮሪ እኮ ትግሬ ነህ ከኛ ትግል ውጣ አለክ። እኛ ስንቀበል ደግሞ በስነ ስርዓት አውራን እንጂ አባረሩህ እነ ቅዳሜ።
እኔ ግን ይሄ ልጅ ጽፎ ነው የሚመጣው። እንዴት ነው ታታታ እየሰደብሽው ራሱ እኮ በቃ እንትን ከሚያወራው ነገር እንኳን ዘነፍ አይልም። እኔ by the way አሌክስ በዚህ አደንቅሻለሁ።
Of course ከአንተ ይሻላል። አንተ አዲስ አበባ ተወልጃለሁ ብለህ ነው አይደል የምታወራው? እንደዚህ እየተሰደብክ የምታወራው።
እኔ አወርዳለሁ።
ሰማሁህ እኮ እድሜ ልክ ስድብ ነው የምታወራው አንተ። ከአንተ የተሻለ ግን አማርኛ ያወራሉ።
Mute አድርግ እስኪ፣ mute አድርግ።
አንተንም ይሄ ማን ነው ኤኬንም ካቻንም አራታችሁንም ደርቤ ነው የማወራው።
እስኪ mute አድርግ፣ mute አድርግ። ታወራለህ። ይኸውልህ
ጨፈላልቄ ነው የማወራው ታውቃለህ።
እውነት ነው።
እቺ ሰው
እና ሊና በደንብ አዳምጪ። You got too much to lose አንቺ።
እስኪ ኧረ በእናትሽ እኔ እያወራሁ ነው። ሊና
የአፋር ደጋፊዎች you got too much to lose። ባየቀን ነው ስትሳደቢ፣ ዋርካውን ስትሳደቢ አዲስ time ነው የምኖረው። የዛሬ 6 ወር የተሳደብሽ ወደ ሞራልሽ ዛሬ ስትሳደቢ እያስብሽ social base ሽን ታጣያለሽ። በተለይ ጎንደር ላይ ያለሽን ክንፍ ልታጭ ትችያለሽ። ወሎ ላይ ያለሽን ክንፍ ልታጭ ትችያለሽ። እና አንቺ one TPLF አይደለሽም ወይ እንደ one TPLF ሁሉንም እየሳደብሽ social base የለሽም። ከሁሉም ጋር ተጋጪ። አማራ ክልል አልረግጫትም።
መሬ
አይ አሁን አማራ ኪራ ዘርዓ ያዕቆብ አማራ ክልል ነው We know that እንኳን እነሱ
የነበረ ሰው ነው። መሬ ወዳጆ አረቄ ሲሸጥ የነበረ፣ በበርበሬ ዛላ ላይ መሳሪያ ከ TPLF እያመላለሰ እስከ ደሴ ሲሸጥ የነበረ ሰው ነው። ህዝቡ እየተፈናቀለ ደብረ ብርሃን እስከሚደርስ ነግረሃለሁ። እስከዚህ ድረስ የምትፈልገው ነገር መሬ ወዳጆ ትላንትና ከመከላከያ ጋር ተዋግተው የኮሎኔል ልጆችን ድጋሚ መጥቶ የረሸነ ወንጀለኛ ነው፣ ይጠየቃል። ከ TPLF ጋር ሰራለሁ ያለ ደግፈ ከመጣ አንተ ራስህ ተጋሩ ነክ ማለት ነው አሌክስ።
አይ እሱ ማለትና መሳደብ ይለያያል።
ኧረ ሊና moderator ስጪኝ በእናትሽ።
ማዋረድ ይለያያል። በነ ባየቀኑ ማዋረድ ይለያያል።
Moderator
ይሄ ዋጋ እንደሚያስከፍል አንቺ አልገባሽም። አሁን አንቺ የብስጭት የንዴት ውስጥ ነው ያለሽው። ምክንያቱም
ምክንያቱም ነቀሉት።
አይ በቃ ተመለሰች ትገቢያለሽ።
ሊና አንቺ እርኩስ ትግሬ እናንተ አላችሁ አይደል እንዴ? እርኩስ መር
ፋኖ ውስጥ mute አድርጊው ሊና የሰጠሽኛ moderator። Okay አንቺ በስመ
ቆይ ላስወጣ፣ አንድ ላንሳና የሚነሳ moderator ነፍስ አለ።
አስወጪና እስኪ አንድ moderator እስኪ።
ልትቦላልክ እንዳይሆን።
ኧረ እኔ አልቦልክም። እኔ እንደዚህ አይነት ነገር ይሄ አንቺ ቁልቃል power እንዲህ ቀላል ያን ብርብሮ የለ እንዲ አሌክስ ግን በገባበት ሁላ እንደዚህ እየተረገጠም እንትን አይልም። እኔ ይኸውልሽ ልጨርስ ሀሳቤን። ይኸውልሽ ሊና ፖለቲካ እናወራ። አስገቢው አሌክስም ግባ ና አርፈ mute አድርገህ ከዛ አታስወጡት ና ግባ።
አታስወጡት።
ይኸውልሽ ይሄ ሲጀመር አማራ አማራ ብሎ መጥራት የለበትም። ይሄ የነ አስረስ ማረ የነዚህ የነ ምሬ ቡድን አማራ የሚባለው መጥራት የለበትም። በቃ ወሎ ቤቱን ይዝጋ ብለህ ሰፈር ውስጥ ከተወሸክ በኋላ መልሰህ የአማራ ብሔርተኛ ነኝ ማለት አትችልም። የሌለ ማንነትን እያሸከመን ያለው ብአዴን ማይም ሆነ ትግሉ ውስጥ ስትገባ ያ ነው በቃ ተላላኪ ትሆናለህ። አንዴ መከላከያ ቁጭ ሲል ቁጭ በል ሲል ቁጢጥ ትላለህ። በሁለት ሜታ ቢራ ሀሳብን የምቀየር እንትን የአማራ ትግልን ታሻግራለህ ብሎ አንተ ላይ ተስፋ የሚያደርግ ካለ ያው ድንዙዝ ነው። እኔ ልንገራችሁ ከዚህ በኋላ ይሄ ተገንጣዩ ቡድን ስለ አማራ ቢያወራ አትስማው። አማራ አጭበርባሪ ናቸው፣ ከሰፈራቸው አይወጡ። የነ ዘመነ ምናምን ትግል ያው እነ ተመስገን ጥሩነህንና የቀንድ አውጣውን ቦታ ለመተካት ነው። እዛው የሳልሳይ ብአዴን ለመሆን ምሬም ጨርጨር የምትለው አቅም እንኳን የላትም። ትንሽ ገዱ ይሻላል። ያው ዘበኛ ቢሆንም 27 ዓመት ብአዴን ስላገለገለ ትንሽ ፖለቲካም ከሱ የተሻለ እውቀት አለው። የገዱን ቦታ ለመያዝ ነው። በዛ በኩልም ያለው እንደዚህ ያገኘው ተሻገር ቦታ ምናምን ለመያዝ ነው ሳልሳይ ብአዴን እንጂ ለዚህ ከክልል ውጭ ላለው ወለጋ ላይ ሌላ ጉራ ፈርዳ በለው even አዲስ አበባ ላይ ላለው አማራ ምንም መፍትሄ ያመጡልም። አጭበርባሪ እንትኖች ናቸው፣ ባንዳዎች ናቸው፣ ወንድሞቻቸው ላይ የሚተኩሱ ሰገጤዎች ናቸው። እና በዚህ አይነት ቡድን ላይ ተስፋ አደርጋለሁ ብለህ የሚያስብ አማራ ካለ፣ ሲቀጥል ደግሞ ይሄ ድርጅቱ ላይ ያሉ ሰዎች ስለ የትኛውም አማራ ማውራት ጌታ አስራዳውን ስለ አዲስ አበባ ካወራ አዎ መሪ ነው በቃ ጌታ አስራደ፣ ፕሮፌሰር ጌታ አስራደ መሪ ነው በቃ አማራ ነው። ሌሎቹም ድርጅት ውስጥ ያሉት ህዝባዊ ድርጅት ውስጥ ያሉት እንዳለ የአማራ ወኪሎች ናቸው። ስለዚህ ከዛ ውጪ ስለ አዲስ አበባ አሁን ምሬ ቢያወራ እኔ እሰቅበታለሁ። ሸዋ ባባ ዱላ ገመዳ ነው የምትመራው ብለህ እና አስረስ ማዕረ የጻፉትን የምታነብ እንዴ? አንተ እና አስረስ ማዕረ እኮ የሚዘውሩት ሰው እኮ ነው። በቃ እንደዚህ እየተላላከ ያንን ህዝብ እንትን ይላል።
ቋንጃውን ነው የሚሰበረው። የት አባቱ ነው አዲስ አበባ የሚመጣ? እዛ ራያን አስረክቦ
እንዴ ሸዋ ቂም ይዞበታል። ይዘውት እዛ
መሬ ወዳጇ አማራ ቢያሸንፍ ለፍርድ የሚቀርብ ሰው ነው። እሱና ገዱ የሚባል ከገዱ ደንቆሮ ጋር የሚሰራ ማለት ነው።
እሱ አዲስ አበባ ሸዋ ላይ ሲመጣ እዛ ደብረ ብርሃን አረቄ ያጠጡትና አዲስ አበባ የገባ መስሎት እዛ ምንድን ነው አጠገብ ያለችው በእንትን በኩል አድርጎ እንትን ነው የሚሄደው። ይቺ ጅቡቲ ነው የሚልኩት። እኔ ያውላችሁ ምሬ የሚባል ሰው ለአማራ ትግል አይጠቅምም፣ አይጠቅምም። ቢቻለው ምናምን በቃ እዛው ንግዱን ይጀምር። እኔ ሰው ይወገድ ምናምን እንደ ሌላው ቡድን ጽንፈኛ አይደለሁም። መሬ ግን ትግሉን ለታላቁ ኮሎኔል ሞሀባ ትቶ ወደ ንግዱ ይሰማራ። በቃ ላጠፋው ጥፋት ይቅርታ ጠይቆ ማለት ነው።
ኧረ አይቶ እዛው ባንዳነቱን ይዞ እዛው ይስራ፣ ጥጉን ይዞ።
ያ በቃ ጥጉን ይዞ ያው አረቄውን ይነግድ ምናምን፣ ነጋዴ አይደለ፣ ንግዱን እንትን ይበል እንጂ ለአማራ ትግል እሱ የሚመጥንም ሰው አይደለም።
ነገር ደግሞ አላቸው። ሀብቱን ንብረቱን ትቶ እንዴ 16 ሚሊዮን እኮ ነው። አንዴ 6 ሚሊዮን 8 ሚሊዮን ተቀበለ። አንዴ 8። እኔ አንተ ቁጭ ብዬ ትላንት ወደ 55 ሚሊዮን ብር ቲክቶክ ላይ የተሰበሰበ ብር የት አደረሱት? የተበላ እንቅስቃሴ የለም። እኔ እኮ አንዳንዴ ቁጭ ብሎ ብር ብዙ ብር አስለመድናቸው። በቃ ከዛ ጠላት ሆነውን መጡ፣ መውጋት ጀመሩ ማለት ነው። በብር ይገዙሃል፣ ያፍኑሃል፣ ይወስዱሃል። አሁን ለኮሎኔል ሳይለመን ስንት ጊዜ እሱ ሁለት ጊዜ በላ፣ ሁለት ጊዜ ማለት ነው። ከዛ ዛሬ ያፍንበታል።
በቃ ጎጃም ላይ ካፒቴን ማስረሻ ሰጤ በቃ የተማረ፣ ካፒቴንነት ያለው፣ ሙያ ያለው፣ ምርጥ ትክክለኛ ጀግና አማራ ነው።
ኮሎኔል ጌትነት ኮሎኔል ጌትነት አለ።
እሱ ይመራል። ኮሎኔል ጌትነት እንደነዚህ አይነት በቃ እነሱ አሉ። ዘረጦ ምንም አይመጥንም፣ ለዚህ ትግል አይመጥንም። ታየ የጎጃም ገበሬን በግ እየዘረፈ ከመብላት ውጭ ሌላ ምን
ፋኖ ብሎ በስነ ስርዓት የማይጠራን እኛ መሪ አይሆነንም። አንድ spelling በትክክል የማይጽፍ
ገሊና አመኝኝ ከዚህ ከ3 ወር በኋላ ታየዋለሽ። ይሄ ተገንጣዩ ቡድን ፍርስርሱ ወጥቶ ማለት ነው ድርጅቱ ላይ እንደውም ግማሹ ይቅርታ ጠይቆ ወደ ድርጅቱ ይመጣል። አሁንም እያየን ያለ ነው። By the way በነ አስረስ ማረ የሚመራው ጎጃም ላይ ተሻለ ትናንትና የወጣውን እንትን እንዳለ በቃ ወደ ካፒቴን ማስረሻ ሰጤ እየመጡ ነው። በቃ አወራ ሚዲያ ላይ ወጥቶ አይበጠረቅ እንዴ! እነዚህ እኮ እየወጡ የማያወሩት እንዴ እንትና ከመጣ ይምጣ ተመስገን ጥሩነህም እኮ እንቀበለዋለን ካለ በኋላ አስረስ ማረ ማርያምን ነው የምልሽ እንዳለ ጎጃም ላይ ያሉ ፋኖች እንዴ እናንተ ወንድሞቻችንን የኦሮሙማዋን ኃይል አስገብቶ እያስገደለን ያለውን ተመስገን ጥሩነህን አብረን እንሰራለን ካላችሁ ለካ እናንተ ናችሁ ባንዳዎች ምናምን ቢያገኟቸው ራሱ እዛ ጎጃም ላይ ያሉት ትክክለኛ አማራ ፋኖች ይገሏቸዋል።
የገባውን ልጅ እንጠይቀው።
እንዳለ ወጥተው ወደ እንትን እየገቡ ነው። አሁን በቅርብ ታይዋለሽ። ፍርስርሱ ወጡ። አስረስ ማዕረይና ዘመነ ለፍርድ ያቀርበዋል። ራሱ የጎጃም አማራ ፋኖ ቂጣቸውን እየገረፈ ነው አደባባይ
አንጃው እስቲ ፊል የገባውን ልጅ እናናግረው።
እሺ mute ላድርግልሽ።
አይ ወንድማችን ችግር የለም ወንድማችን እህታችን
አናግሪው፣ ችግር የለውም ዲና።